ድካም እንዴት ነው ግን?
ሀገራችን በጣም ተለውጣለች።
ገና ምን አይተሽ?
አይ ደስ ይላል።
እንዴ ምን ነው? ለምን ቆምክ?
ትራፊክ መብራት ይዞኝ ነው።
ይቅርታ የኔ ወንድም፣ ሰው ጭነህ በዛ ላይ ደግሞ እየነዳ የምትቅመው ትክክል ነው?
ምን እናርግ ብለሽ ነው? ካልበዚያ አይገፋም።
በጣም አዝናለሁ። ይሄ በጣም ነውር ነገር ነው። እሺ ሰው እንዴት እንደዚህ ያደርጋል?
ካጠፋው ይቅርታ።
እንዴ ኧረ እባክሽ በቃ ዝም በይ እንዴ።
እና አሁን ይሄ ጥሩ ነው እያልሽ ነው?
ኧረ በቃ ዝም በይ እንዴ። እየሄድክ በቃ አባ በዚህ ትዞራለህ።
አንተ ደግሞ ከያዝክ አትለቅም።
ኧረ ሲስቱ ሲስተሯ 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 እንዴት ነሽልኝ? Peace ነው አለሽ? ኧረ በስመ አብ።
ዲያስፖራችን peace ነዋ። እንዴት ነሽ?
ወንድሜ፣ እህቴ፣ ምንድን ነው የማየው?
ምን አየሽ?
ምን አየሽ? ከመቼ ጀምሮ ነው እዚህ ቤት ውስጥ መቃም፣ ማጨስ፣ መጠጣት የተጀመረው? ሲቀጥልስ ምን ያክል ብትዳፈሩ ነው እዚህ ቤት ውስጥ እንደዚህ አይነት ነገር የምታደርጉት?
አረ በቃ ተረጋጊ፣ ቁጣው ቀስ ብሎ ይደርሳል። እኔ የምልሽ እህትና ወንድምሽ ግን ምን ጉዶች ናቸው? ምን አይነት ሱሰኞች ናቸው?
እንዴት ነው የምረጋጋው? እኔ እኮ በአረብ ሀገር እየተቃጠልኩ ምልካው እኮ እንዲማሩልኝ እኮ ነው።
ስንት ዓመት አብራን የኖረችው እማዬ እንኳን ማለት ነው እንደዚህ ተናግራን አናውቅም። ገና እግርሽ ይህን ቤት ከመርገጡ ጓገጭ ልትይ ትፈልጊያለሽ? ታላቅ ታላቅ ልትጮቺ። ርቺ ምን ጦላቢ ናት በእናታችሁ።
አቡ አንቺ ምን አይነት ሰው ነሽ? ደህና ፏ ብለን ከተቀመጠበት መተሽ ሙዳችን ጦልቢዋለሽ እንዴ? አቡች ታስጠላ። ምን አይነት ማለት ነበር።
ወይኔ አምላኬ፣ እኔ ነው እንደዚህ የተናገሩት? በህልሜ ነው በእውኔ ነው እኮ እኔ ነው የተናገሩት? በሰው ሀገር የተቃጠልኩባቸው እህትና ወንድሞቼ ናቸው እንደዚህ የተናገሩት። ወይኔ ጉዴ!
በቃ ተረጋጊ በእናትሽ። ገና ከመምጣትሽ እንደዚህ መናደድ የለብሽም። በሽታ ላይ ትወድቂያለሽ።
ምን ነው የምረጋጋው? ወይኔ ጉዴ!
በቃ ተረጋጊ። ወይኔ ተይ በእናትሽ፣ በእናትሽ አይዞሽ። በቃ እንዴት ነው አሁን ተረጋጋሽ?
አዎ አሁን ተረጋግቻለሁ።
በቃ አሁን እየመሸ ነው። እኔ ወደ ቤት ልሂድ፣ ነገ እንገናኛለን።
እማዬን ሳታገኛት?
ኧረ እሳቸው ቶሎ የሚመጡ አይመስለኝም። እኛ ሰፈር ደግሞ በጣም ያስፈራል። ትንሽ ከመሸ ይከብደኛል። ለዛ ነው።
ውይ አግኝተሻት ብትሄጂ ጥሩ ነበር። በቃ ነገ በዚህ መተሽ ታገኛታለሽ እማዬን።
በቃ እሺ፣
ቻው። በቃ።
ተመስገን የኔ ጌታ ተመስገን፣ ልጄ መጣችልኝ። ተመስገን ተመስገን ልጄ ተመስገን ተመስገን የኔ እናት።
ደህና ነሽ እማዬ?
ደህና ነኝ የኔ እናት ደህና ነኝ።
የት ሄደሽ ነው?
እዚህ ጎረቤት ድግስ ኖሮ ስራ ልርዳቸው ብዬ።
ደህና ነሽ እማዬ?
ደህና ነኝ እናቴ፣ እንዴት ነሽ?
የኔ እናት
እንኳን ደህና መጣሽ።
ደህና ነሽ እማዬ?
ደህና ነኝ የኔ እናት። እኔ ልጅ እኔን እህትና ወንድምሽን አላገኘሻቸውም እንዴ?
አግኝቻቸዋለሁ እነሱን።
ቆይ ግን መምጣትሽን ለምንድን ነው ያልነገርሽኝ? እንዴ ዝም ብለሽ ትመጫለሽ?
እኔማ አውቄ እኮ ነው አንቺን surprise ለማድረግ። ወንድሜን እኮ አውቄ ነው አትንገራት ያልኩት። ግን ስመጣ የገጠመኝ ነገር በሙሉ ሌላ ነገር።
ቆይ የኔ ልጅ የእናትሽ ቡና አልናፈቀሽም? የዶሮ አይን የመሰለ ቡና አፈላልሽና ያንን እየጠጣን የሆድ የሆዳችን እናወራለን።
አይ በጭራሽ አልፈልግም እማዬ። አሁን ምን እንደተፈጠረ እንድታስረጅኝ እፈልጋለሁ።
ምንድን ነው የማስረዳሽ የኔ ልጅ?
ሁሉንም ነገር እማዬ። ቆይ አንቺ እያለሽ እንዴት ነው እንደዚህ ሱሰኛ የሆኑት? ምንም እየገባኝ እኮ አይደለም።
እኔ ምን ላድርግ? ምን ማድረግ እችላለሁ? ገንዘቡ የሚገባ በወንድምሽ በኩል ነው። ገንዘቡን እንደፈለጉ ነው የሚጫወቱበት። ለአንቺ ልነግርሽ ስል እኛ ልጆችሽ አይደለንም ወይ ከቤት እንጠፋለን እያሉ እያስፈራሩኝ ነው። እኔ ምን አባቴ ላድርግ? ምን ማድረግ እችላለሁ?
እሺ እናቴ ተረጋጊ። እኔ እኮ እንድታዝኝ አይደለም እማዬ። በቃ ገንዘብ አይደል በቃ ምን አባቱ። ቤቶች
ወይዬ
ደህና ነሽ?
አለሁልሽ።
ምንድን ነው አንቺ እንዴት ነው የምታምረው ሱቅሽ?
ያምራል።
የእውነት እንደዚህ አልጠበቅኩም።
አመሰግናለሁ። ይኸውልሽ አንቺ ያመጣሽልኝ ሽቶዎች ራሱ እንዴት ሰው እየወደዳቸው እንደሆነ ብታይ።
ኦ የምር ይጨመራል። ምን ችግር አለ? ለጓደኛዬ።
ጓደኛዬ አመሰግናለሁ። እኔ የምልሽ ቆይ ግን ሀገር ቤት ምቾት እንዴት ይዞሻል?
ምቾት አልሽው? እስኪ ተይኝ።
ይገባኛል እኮ አውቃለሁ ጓደኛዬ። ያጋጠምሽን ነገር እረዳሻለሁ፣ ግን ደግሞ ምን ማድረግ ይቻላል?
እስኪ አንቺ ራስሽን በእኔ ቦታ አድርገሽው። እነሱን ለማስተማር ብዬ እኮ ነው የእኔን ትምህርት አቋርጬ አረብ ሀገር ሄድኩትኝ። አረብ ሀገር እድሜ ሙሉ ቅርጥፍጥፍ አድርጌ በልቼ ስመጣ እነሱ ግን በማላውቀው ሱስ ተጠምደው አገኘኋቸው። ቆይ ከዚህ በላይ እኔ ምን ላድርግ?
ይገባኛል እኮ ግን ደግሞ ምን ማድረግ ትችያለሽ?
እንዲሁ በሄድኩበት መብሰልሰል ነው እንጂ ምን ማድረግ እችላለሁ ብለሽ ነው?
እኔ ግን ይስራ ይስራ አላውቅም፣ ግን አንድ ሀሳብ አለኝ።
ምንድን ነው?
ግን እኮ ላይሰራም ይችላል።
አረ ምንም ይሁን ንገሪኝ።
ያው እንደዚህ የሚሆኑት አንቺ በምልኪው ገንዘብ ነው አይደል?
ሌላ ከየት ያመጣሉ? ያው እኔ አረብ ሀገር ተንከራትቼ በማመጣው ገንዘብ ነው እንደዚህ የሚዘሉት።
ይኸውልሽ በቃ አንቺ ለእነሱ ምንም ነገር ማድረግ አቁሚ። ከዛ ያኔ ሳይወዱ በግዳቸው ስራ መስራት ይጀምራሉ። እንደገና ደግሞ ገንዘብ ሲያጡ ቀስ በቀስ ቀስ በቀስ ሱሳቸውን እየቀነሱ እየቀነሱ ይመጣሉ። ሌላ አማራጭ የላቸውማ።
ግን የሚሆን ይመስልሻል?
እንግዲህ ከተሳካ መሞከር ነው። ሌላ ምን አማራጭ አለ?
እሺ እንግዲህ እንሞክረው።
በቃ ጓደኛ አይደብርሽ። አሁን ከዚህ ሙድ ወተን ፈታ እንላለን። እሺ
እሺ የኔ ቆንጆ።
በቃ ሱቄ እንዘጋጋ። አስገቢ።
አንቺ ባትኖሪልኝ ግን ማን ያጽናናኝ ነበር?
የኔ ቆንጆ። አዎ በቃ እቃሽን ያዢና እንውጣ።
በጣም ይቅርታ ሲስተሯ፣ ባለፈው ጓል ልብሻ።
ያው ትንሽ ቀማምሰን ስለነበረ በስነ ስርዓት እንኳን ደህና መጣሽ አላለሽ። አፉ በይነ።
አረ ሲስተሯ ምንድን ነው ፊትሽን ፍቺ? ወንድምና እህትሽ አይደለን እንዴ?
አንድ ጥያቄ ልጠይቃችሁ።
ጣጣ የለውም ጠይቂ።
ለመሆኑ ሱስ ከጀመራችሁ ስንት ጊዜ ሆናችሁ?
አረ በሙሉ ስሙ አትጥሪው እንዴ! እኛ እኮ ያው ስራ ምናምን መላ ምናምን ስላሌለ ያው አልባሌ ስፍራ ከምንውል ብለን እኮ ነው እዚቹ ደቅ ብለን ያው ማታ ምናምን የምንለው እ?
አዎ ያው አሁንም ቢሆን እኮ ማቆም የምንችለው ነገር ነው።
ስራ ስለሌለኝ ማለት ታክሲ ልግዛ ብለህ የላኩት ብርስ?
አረ ሲስተሯ ሙድ አትያዢ። አሁን አንቺ በላክሽው ገንዘብ ነው ታክሲ የሚገዛው። ይልቁንስ አሁን እሱን ተይና ስትመጪ ይዘሽ የመጣሽው ገንዘብ ምን ነው የምትከፍችልኝ?
ያለኝን ገንዘብ በጠቅላላ ለእናንተ እኮ ነው የላኩት። አታፍሩም እንዴ ደግሞ ትንሽ?
ምን ነው የምትይው እንዴ? ምን አስበሽ ነው?
እንዴ እናንተ ምንድን ነው ጣራ እስኪሰነጠቅ ድረስ እንዲህ የምትጮሁት?
ወይኔ ግርማ፣ ወይኔ የዚች መቀለጃ አልሆን።
ምን ልሆን ነው የምትለው?
ትሰምኛለሽ? እንደፈለግሽ እንደ ልብሽ ገንዘብሽን ለማንም ወንድ ስትልኪ ቆይተሽ አሁን ለእናንተ ነው የላኩት ብለሽ እኛ ላይ ለማሳበብ ስትሞክሪ ትንሽ አታፍሪም? ይኸውልሽ እንደዚህ አይነት ነገር በፍጹም አይነፋም። እሺ እፈሪ። እሺ ምን ትመስላለች?
እውነቱን እኮ ነው። ከሲጋራና ከጫት የማያልፍ ገንዘብ ልከሽ ደግሞ ገንዘብ ገንዘብ ስትይ ትንሽ አታፍሪም እንዴ? ምን አይነት ጉድ ነው በጌታ።
እማዬ እየሰማሻቸው ነው? ያለሽን ገንዘብ እንዳለ ለወንድ ነው የላክሽው እኮ እያሉኝ ነው። ቆይ እኔም ልጅነቴን በሙሉ ጨርሼ የሰራሁትን ገንዘብ እኮ ነው ለእነሱ የላኩት። እንዴት እንደዚህ ይናገሩኛል?
እኔ እኮ ያለመማሬ ነው ያለመማሬ ይሄ ሁሉ ችግር የተፈጠረው። እንደ ሌሎች እናቶች ፊደል ብቆጥር ኖሮ ገንዘብሽን እንደፈለጉ አይጫወቱበትም ነበር። ይቅር በይኝ፣ ይቅር በይኝ ልጄ፣ በቃ ይቅር በይኝ፣ ይቅር በይኝ የእኔ እናት፣ ይቅር በይኝ፣ ይቅር በይኝ።
ምን እሺ ነው? በስመ አብ።
ወንዳታ ወንዳታ ወንድ ነው። ውፍ።
ኧረ ምን እሺ ነው የምትደሳሰተው? በጠረረ ስራ።
እኔ እኮ ነኝ፣ እኔ ወንድምሽን እኮ አታውቂኝም አንቺ።
አንተ ጨለልክ እንዴ? ምን እሺ ነው?
ምን እንደሆነ ልንገርሽ። እንደዚህ አይነት ነጭ ወርቅ አይተሽ ታውቂያለሽ ወይ? እንዲህ ንኪ ወይ ይኸው ከነካሽው ይበቃሻል።
ኧረ brother እሳት እኮ ነሽ። አዎ ግን በእናትሽ ከየት አገኘሽው?
አንቺ እኔ እንደዚህ አይነት ጥያቄ አልጠየቅም። እኔ ነኝ ሰውየው ግርማ ዴ በእናትሽ።
እሱንም አንተ መሆንን አውቃለሁ። ከየት አገኘው ነው ያልኩህ።
ልንገርሻ፣ በላው ማለት ነው።
ኧረ ይመችሽ ወንድሜ፣ ዛሬ በቃ ተቀወጠለት።
እንዴ ምን ሆነሻል? ምን ዛሬ ብቻ በቃ እቺን እናነድና ማለት ነው የ3 ቀን የሱስ አስቤዛ ተዘጋ ማለት ነው።
ይመችሽ፣ ይመችሽ።
ምንም እንዳታስብ።
ግን በኋላ ያቺ ፋራ ደግሞ ባታ ደግሞ በኋላ ደግሞ ብትጨቃጨቀንስ?
ኧረ በእናትሽ አትባትትም። እንደው ባተትኩ ብትል እንኳን የሆነች አሪፍ ያሰብኳት ጭዌ ያለች እሷን እንጫወታለን ማለት ነው።
ምን አይነት ጭዌ?
እችን የ3 ቀን የሱስ አስቤዛችንን ወደ 7 ቀን የምታራዝም አሪፍ ሀሳብ አለችኝ። እሷን እንተገብራታለን ማለት ነው።
ይመችሽ brother።
እየሄድን እናወራ እና በዛ ላይ ልጁም እየጠበቀኝ ነው።
ኧረ አብሽር።
ምንድን ነው አንቺ?
ምንድን ነው አንቺ? ተረጋጊ። ምንድን ነው እንደዚህ መተሽ የምትወክቢው?
አስደነገጥሽኝ እኮ ሜሪ።
እኔማ ያው ምግብ ቀርቧል እኔ እንብላ ልልሽ ነበረ፣ ግን ተኝተሻል። ከመቀሰቀስሽ ብዬ ልመለስ ነበር።
ውይ በጣም ይቅርታ ሜሪ፣ አስቤው እኮ አልነበረም የተናገርኩሽ።
አስበሽ ይሆን አልሆነ ለእኔ ምን ለውጥ ያመጣል?
ምን መሰለሽ ሜሪ፣ አረብ ሀገር እያለሁ ማዳም የምትቀሰቅሰኝ በላይ ላይ ውሃ እየደፋች ነበር። በዛ ለምዶብኝ እኮ ነው።
ምንም አይመስል ነገር ታወራለሽ። ጥርሷን አታራግፊያትም ነበር?
እኔም እንደሱ ማድረግ ብችል ምንኛ ደስ ባለኝ። ግን ሰው ሀገር ላይ ሆነሽ ምንም ነገር ማድረግ አትችይም።
ይህችን ሳክስማ ትችሉባታላችሁ። ገንዘብ ስትጠይቁ ላለመስጠት የምትደረድሯት ምክንያት ነች።
ምን መሰለሽ፣ የሰው ሀገር የሰው ነው። እዛ ሀገር ላይ ስትኖሪ አንቺ ሁለተኛ ዜጋ ነሽ። ያ ማለት ደግሞ ምንም ነገር ከነሱ የተረፈውን ነገር ነው አንቺ የምታደርጊው።
እንዴ ምንድን ነው አንቺ? በቃ አታለቃቅሽ እርሹ።
ምንም ነገር እኮ በገንዘብ አይለካም። በሰው ሀገር እኮ ስትሰሪ ማንነትሽን ሁሉ ነገርሽን ዝቅ አድርገሽ ነው የምትሰሪው። እንደዛ አድርገሽ ግን የሰራሽውን ገንዘብ ቤተሰቦችሽ፣ እህቶችሽ፣ ሁሉም ዘመድ አይረዳሽም። በጣም እኮ ነው የሚያመው።
በይ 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 ዘይኔት፣ ለራሴ እኔ ስንት ችግር አለብኝ እንኳን ያንቺን ችግር ልሰማ።
በሰላም ነው ግን ፊትሽ እኮ ገርጥቷል።
ምን ባክሽ፣ አየሩ ሲቀያየር ነው መሰለኝ ፊቴ ልክ አይደለም።
መቼም ከሰው ሀገር በረሃ እዚህ ሀገር ሳይሻል አይቀርም አይደል?
ነው ብለሽ ነው? እንዲያውም አሁን ሳስበው ያው የሰው ሀገር በረሃው ሳይሻል አይቀርም።
ኧረ በስመ አብ በይ። ምን ሆነሽ ነው? መቼም ችግር ሆኖ እንጂ ሀገርሽ ላይ የመሰለ ምን ነገር አለ?
እኔም እንዳንቺ ነበር የማስበው። ያ በረሃ ግን ምንም ቢሆን እንጀራ ይሰጥሻል። አገርሽ ላይ ዝናብ እየጣለ እንኳን ሙቀት የሚለቅ ችግር ነው የሚሰማሽ። ኧረ ያ በረሃ በስንት ጣሙ። ስማ
ገና ከመምጣትሽ ምንድን ነው እንደዚህ የምታማርሪው?
እስኪ ተይኝ። ይልቁኑ ከዛ ስመጣ ለሰው ስጭ የተባልኩት ወርቅ አለ። እሱን ሰተን እንምጣ። በቃ ታጥቤ ልምጣ።
እሺ።
እንዴ የለም።
ምን ሆንሽ? ምን ሆንሽ?
የለም።
ምኑ?
ወርቁ፣ የአንገት ሐብሉ የለም።
አረ ተረጋግተሽ ፈልጊ፣ የት ይሄዳል እንዴ?
ወይኔ ጉዴ! አረ እዚህ ውስጥ ነበረ።
ተረጋጊና ፈልጊ፣ የትም አይሄድም።
የለም። ወይኔ ጉዴ! ሰው አደራ! ወይኔ ተዋረድኩ። የለም።
አረ ቆይ ተረጋጊ እንዴ።
ወይኔ ጉዴ! የሰው አደራ እኮ ነው እንደሚበታኝ።
ወይኔ እስኪ ቆይ በእናትሽ ቀስ በይ።
የለም። ይኸው ስንት የፈለግኩት። ወይኔ ጉዴ! ጌቴ ይባላል። እሺ አሁን እሱ ውስጥ አይደለም እዚህ ውስጥ ነው ያስቀመጥኩት።
ወይኔ አረ ተረጋጊ መጀመሪያ። እንዴ
እንዴት ልረጋጋ? የሰው አደራ እኮ ነው። ወይኔ ጉዴ! ወይኔ ጉዴ! እሺ የት ሄደ ይባላል? በእናትሽ የለም። ይኸው
ተረጋጊ። ቆይ ቀስ ብለን እንፈልገዋለን። እንዴ
ወይኔ ተዋረድኩ። ወይኔ ደግሞ
ኧረ ምን አይነት ነገር ነው?
ወይኔ ወይኔ ጉዴ!
ኧረ በእናትሽ ተረጋጊ። ወይኔ ጉዴ ፈላ።
የሰው አደራ እኮ ነው። ወይኔ ጉዴ!
ተረጋጊ በእናትሽ።
ምንድን ነው የምላቸው? እሺ ወይኔ ጉዴ! ወይኔ ጉዴ! የት ሄደ የአንገት ሐብሉ ወርቁ የት ሄደ?
ኧረ ሲስተሯ ስለምን አንገት ሐብል ነው የምታወሪው? የምታወሪው ነገር ግን ታውቂዋለሽ?
ተናገሪ። ከአንቺ ራስ አልወርድም። እዚህ ውስጥ ነበር። የት ሄደ?
ምንድን ነው የምታወራው?
የት ሄደ? ተናገሪ። የሰው ወርቅ ነው መልሽልኝ።
ኧረ አንቺን አንገት ሐብል ማን ይወስዳል? ሲስተሯ ተረጋጊ። ምን ሆነሽ ነው?
እና ማን ወሰደው? ንገሩኛ።
እንዴ ኧረ በእናትሽ ቆይ ግን መጀመሪያ እያልሽው ያለውን ነገር አንቺ ታውቂዋለሽ?
በደንብ አውቀዋለሁ። የት ሄደ?
እንዴ የአንቺን ቆይ የአንገት ሐብል ማን ይወስዳል ብለሽ ነው?
እንጃ አላውቅም።
እንዴ ማለት ይሄ ነገር ወደኛ ልጠመጠም አስባ ነው እንዴ?
እንደዛ ነው ነገር።
እንዴ አንቺ እኛ እኮ አንድ ማህፀን አብረን እኮ የተኛን ሰዎች እኮ ነን። እንዴት እንደዚህ እናደርጋለን?
እየቀለድኩ አይደለም። የሰው ወርቅ ነው፣ የሰው አደራ ነው። ገብቶ
አቦ ሲስተሯ ተረጋጊ። በቃ አትጩይ። እኛ አላየንም አለሽ አንዴ ምን ጓት ያለሽ እንዴ?
ጭራሽ ጭራሽ እኔ ላይ
ምን እናርግሽ? ምን እናርግሽ?
በቃ ቆይ አንዴ እስኪ ተረጋጊ። እንዴ
ስንወስድ አይተሻል?
እኮ ማወሰደው
እኔ ምን አውቃለሁ? ቆይ የሆነ ቦታ ጥለሽው ከሆነ ሌላ ቦታ ውስጥ የሆነ ቦታ ላይ ጥለሽው እንዳይሆነ እንዴ ዝም ብለሽ እኛ ላይ ልጠመጠም
በቃ ዝም ብለሽ ጓት በይ፣ ተረጋጊ።
ሰማለህ? ይሄ የሰው ወርቅ ነው፣ እሺ እኔ አይደለም።
ምንድን ነው?
ምንድን ነው አትበለኝ።
እንዴ ምንድን ነው? እስቲ ተረጋጊ።
እማዬ ወርቁ የለም፣ የሰው አደራ ነበር፣ የለም። እሺ መወሰደው
እናንተ ወስዳችኋል እንዴ?
ኧረ በፍጹም ይኸው አስክዬ ሙቺ፣ እኔ በፍጹም በፍጹም አለ።
የእኔ ልጅ ይኸውልሽ፣ በእኔ ስም አይምልም። ስለዚህ ሌላ ቦታ ጥለሽው ይሆናል።
እማዬ ልጥለው እችላለሁ። እዚህ ውስጥ እኮ ነው ያደረኩት፣ ራሴ እኮ ነኝ ያደረኩት። እሺ ማን ልጠርጥር? ሌላ ሰው አለ እዚህ ቤት? እሺ ንገሪኝ።
ፈልጊ እንግዲህ ሌላ ቦታ ጥለሽው ይሆናል።
እማዬ የሰው አደራ እኮ ነው። የኔ ቢሆን እኮ ችግር የለውም ይጥፋ።
ይኸውልሽ አስካለ ትሙት አለ። በእኔ ስም አይምልም በሐሰት።
እሺ ምን እንደማደርገው?
እስቲ ሄደሽ እዛ ቁም ሳጥን ውስጥ ምናምን ነገር ጋር ፈልጊ።
ምን እሺ ነው ሲስተሯ? ኧረ ተረጋጊ።
ሳጥን ይጥፋ። ከቦርሳ ውስጥ አንተ ነው የወሰድከው እንደው
ተረጋጊ።
አንተ ነው የወሰድከው እንደው አንተ።
ሲስተሯ ተረጋጊ። ምን እየሆንሽ ነው? አንቺ ነሽ። እስኪ ተረጋጊ። አንቺ እንዴ
ይኸው እሜ አንቺም ብዬ ነው።
ተረጋጊ።
ተረጋጊ። ምን ሆነሽ ነው? አንቺ ሌባ!
ወይኔ ጉዴ ፈላ።
እህቴ ያው ጥፋት እንዳጠፋን እኮ እናውቃለን፣ ግን ደግሞ እኛ አይደለም የወሰድነው።
አዎ ደግሞ እንደ አጋጣሚ ይዘሽው ወጥተሽ እንኳን ከሆነ ማለት ነው እዚህ ሀገር ያለው ሌባ ማለት ነው እንኳን ከቦርሳሽ ውስጥ ወርቅ አይደለም ገና አፍሽ ውስጥ ያለ ምራቅ እንኳን ነው የሚያደርጉሽ።
ይኸውልሽ እህቴ፣ ደግሞ እኔና ዳጊ ከዚህ በኋላ ሱስ የሚባል ነገር አቁመን ስራ ፈልገን ስራ ለመስራት አስበናል። እና ደግሞ አንቺና ማየን መካስ እንፈልጋለን።
አዎ ደግሞ ሁለታችንም ስራ አግኝተናል። ካላመንሽ ደግሞ ማለት ነው ይኸው ነገ እናሳይሻለን። እሺ?
የምራችሁን ነው የምታወሩት? ልመናችሁ?
አዎ ይኸውልሽ ዝም ብሎ በባዶ ቃላት ብቻ ሳይሆን በተግባር ነው እሺ የምናሳይሽ።
ተመስገን ጌታ፣ ምስጋና ይድረስ። ተመስገን።
እንዴት ነኝ? ያሳምናል።
ኧረ ቆይ ተረጋጋ። ግን እኮ ታውቃለህ ምን አይነት እሳት ይሆን ከወንድም እንደሆንክ። እመቤቴ በዓለም ላይ ሌላ ሀሳብ እኮ ነው የምታስበው።
ይኸውልሽ እንገባና ሆዷን እናባባዋለን። ከዛ በኋላ ማለት ነው ለሕክምና ብዙ ብር በጣም ብዙ ብር ስለሚያስፈልግ ብለን እትት እንላለን። ከዛ እሷም ወደ መጣችበት ወደዛ ወደ ሀገሯ ትመለሳለች። እኛም ደግሞ ወደ ቀድሞ የሱስ ህይወታችን እንመለሳለን ማለት ነው። በዛ ላይ ጭቅጭቅ የለብን ምን የለብን። በተለይ ጭቅጭቋ ወይኔ ወይኔ ከናፈቀኝ ሱስ ይልቅ የእሷ ጭቅጭቅ ብዙብኛል። ስለዚህ እንደተነጋገር ነው።
አብሽር በቃ እንግዲህ እስኪ
እንዴት ነው?
አሪፍ ነው ግን የሆነ በቃ አስተካክሎ ፊትህ ምናምን ትንሽ እንትን አድርግ። መነሼ ነው በቃ። ኧረ በእናትህ ነቃ በል እናትህ ደግፈኛ።
እሺ እሺ። ወይኔ
አታካብድ፣ በቃ አታካብድ።
ወይኔ ልጄን፣ ወይኔ ምን ሆኖ ነው? ተናገሪ እውነቱን። ምን ሆኖ ነው ልጄ? ምን ሆንክ ልጄ? አባቴ ምን ሆንክብኝ? እኔን እናትህን እኔን ምን ሆኖ ነው? ተናገሪ እውነቱን። እኔን አባቴ እኔን እኔን እናትህን። ወይኔ ልጄ ልጄ አይዞህ። ቆይታች ሰፈር አንድ ዝናቡ የሚባል ወጌሻ አለ አሉ። በአስቸኳይ አሁን እሱን ይዤ ልመጣለሁ። አይዞህ ልጄ አይዞህ።
ምንድን ነው የተፈጠረው? ምንም እኮ አልገባኝም።
አረ በቃ ተረጋጉ። ሆስፒታል እኮ ወስደነዋል፣ ግን ለጊዜው ምንም አይሆንም ብለዋል እኮ።
እንዴ ለጊዜው ምንም አይሆንም ማለት ምን ማለት ነው?
ምን መሰለሽ እህቴ፣ ጉዳቱ በጣም ከባድ ነው ብለዋል። መታከም ያስፈልገዋል። በዛ ላይ ደግሞ ማሳከሚያ ከየት እንደምናመጣ አላውቅም።
ማለት በጣም ብዙ ብር ነው እንዴ?
አዎ፣ ግን ቢያንስ እስከ ግማሽ ሚሊዮን ብር ድረስ ይሆናል።
ምን? ግማሽ ሚሊዮን ብር? ወንድሜ በቃ አንተ ብቻ ተረጋጋ። እኔ እንዴትም ብዬ የሆነ መላ እፈልጋለሁኝ።
ወይኔ እህቴ ተንቀልቅዬ ጦስ ሆንኩብሽ አይደል? በገዛ ሀገርሽ እርፍ ብለሽ እንዳትቀመጪ ይኸው እኔ ጦስ ሆንኩብሽ።
አይዞ ወንድሜ፣ አንተ ብቻ ተረጋጋ። እኔ ለሱ መላ አላጣም። አይዞ በቃ እኔ መላ አልፈልግ። እሺ።
ከባድ ትወና ነበር።
አንተ ቡዳ፣ ልጅቷ እኮ ምንም አልመሰላትም፣ አምናናለች።
ማን ነው ተዋናዩ? እኔ እኮ ኦስካር ላይ እኮ የምጠበቅ ሰው ነኝ።
እኔ የምልሽ እና ምን ልታደርጊ ነው? እንዴት ነው ወንድምሽ የምታሳክሚው?
ያው ግዴታ እሱን ለማሳከም ተመልሼ በቅርቡ ከሀገር እወጣለሁ።
እንደገና ለእሱ ብለሽ ከሀገር ልትወጪ?
ምን አማራጭ አለኝ? የወንድሜ ህይወት በእጄ ላይ ነው ያለው። ስለዚህ ተመልሼ ወጥቼ እሱን ማሳከም አለብኝ።
እሱስ ልክ ነሽ፣ ግን ሌላ መንገድ የለማ።
ሌላ ምንም ነገር የለም። ብዙ ነገር ሞክሬ ነበር። ከሀገር መውጣት ብቻ ነው ያለኝ አማራጭ።
በቃሽ፣ አሁን ወንድምሽን ገብተን እንየውና የውጭ process ኡን የሚያስጨርስልኝ ልጅ አለ፣ እሱ ጋር እንሂዳ።
ጥሩ።
በቃ አታስቢ እሺ።
እሺ።
ፈጣሪ ያለው ነው የሚሆነው። ምን ይደረጋል ብለሽ ነው። እሺ።
እኔ የምልህ ያቺ ጀዝባ የሆነች ልጅ ግን ይህንን ነገር እያደረግ እንደሆነ ካወቀች ምን ሊፈጠር እንደሚችል ታውቃለህ?
ምንም የምታውቅበት መንገድ የለም።
እኔ ግን ይህን ነገር ካወቀች ከባድ ነገር እንደሚፈጠር አውቃለሁ። ደግሞ አንተ ምንሽ ነው ድራማውን አረጋጋው፣ በቃ ቀዝቀዝ በል።
አንቺ ይኸውልሽ፣ ይሄ ምላስሽ ሊያስበላን እንደሚችል እወቂ። ስሚ፣ ተጠንቀቂ ብያለሁ።
አረ በደንብ ነው የምጠነቀቀው አባቴ፣ አታስብ። ይሄን ነገር አወቀች ማለት እኮ ህይወት የሚባለው ነገር ቀጥ ብሎ ቆመ ማለት እኮ ነው።
ይህንም ማወቅሽ ራሱ ጥሩ ነገር ነው።
እሺ በእናትህ በቃ ለማንኛውም ዛሬ የሆነ መላ ጠርሮብኛል። የሆነ ነገር አድርግ እንጂ።
በፍጹም አሁን ምንም ነገር አናደርግም።
እኔ ታውቃለህ መላ ከሌለኝ እንደሚጨንቀኝ የሆነ ነገር መፍጠር አለብን።
አይ አይ ተረጋጊ። ይህ ለትንሽ ምናምን ገንዘብ ብዬ ማለት ነው ትልቁን ማጣት አልፈልግም። አሁን አንቺ ተረጋጊ፣ ራስሽን መቆጣጠር ነው ያለብሽ።
በቃ አይ እኔማ ባለፈው ያንን ወርቅ ስንቦሽር ያስቀመጥነው ወርቅ አለ፣ ለምን አውጥተን አንቦሽረው?
አይ እንዴ አይሆንም አልኩሽ አይደል እንዴ? በቃ ይልቅ ሽንቴን ሸንቼ ልምጣ።
ኧረ ተረጋጋ በእናትህ፣ በኋላ ደግሞ የሆና ነገሩ እንዳይበላሽ።
እንዴ ቢያንስ እንኳን እነሱ ሳይኖሩ ዘና ብዬ ልንቀሳቀስ እንጂ። ውይ ወይኔ ወይኔ፣ እግር ግን ከሌለ እንደዚህ ታስሮ ነው የሚዋለው ማለት ነው። ወይኔ ፈጣሪ፣ እችን የመሰለች እግር ስለሰጠኸኝ እንደው ክብር ምስጋና ላንተ ይሁን። ውይ
ወገኛ አንተ የሆነ ተሰብረ እንደገና ሌላ ችግር ውስጥ እንዳንገባ። አንተ ሰውዬ ግን ተው።
ሰው ያለ እግር እንዴት ይኖራል? በእናትሽ
የምር ወድቀህ ደግሞ በኋላ ተሰብረህ እንደገና ኧረ ግሩሜ ትለይ የለ እንዴ?
ሁሉም ነገር ውሸት ነው ማለት ነው።
እህቴ እህቴ
እህቴ አትበለኝ።
ኧረ ቆይ እሺ እህቴ እናስረዳሽ፣ ተረጋጊ።
ምንም የምታስረጂው ነገር የለም። እንዴ ለዚህ ነው የለፋሁት። ትሰማለህ? ከዚህ በኋላ ላይ የምትባል እህት የለቻችሁም። እሺ
ይኸውልሽ እህቴ
ዝም በል። ሁለተኛ እንደኔ አይነት እህት የላችሁም። እሺ
ተይ በቃ። በጣም ባለጌዎች ናችሁ። እሺ ታሳፍራላችሁ ውሾች።
ይቺ ደግሞ አንቺ ነሽ ደግሞ።
አንተ ራስህ ነህ ተው ስትባል የማሰማው ነገር አለ።
እንዴ አጠሪኝም እንዴ?
ምን ልብዬ ልጣ መች ትሰማለህ?
እስኪ የሆነ ፊኛ አትይም ነበር?
እባክህ የራስህ ጉዳይ።
እባክሽ ምን አይነት ተነሽ በእናትሽ።
እባክህ የራስህ ጉዳይ። ከፈለግህ ሂድ።
ቆለፍሽኝ። ሂጂ ዞር በይልኝ አልሽ።
የራስህ ጉዳይ እሺ። ገደል ግባ።
ደግሞ ከራሷን ብሳ ገደል ግባ ምናምን ትላለች እንዴ?
እንግዲህ ትላልቅ ልጆች ናችሁ፣ እራሳችሁን ማስተዳደር መቻል አለባችሁ። ከዚህ በኋላ እዚህ ቤት መኖር አትችሉም።
ኧረ ማዘሯ ምን ማለት ነው? እዚህ ቤት መኖር አትችሉም ማለት?
ከዛሬ ጀምሮ እዚህ ቤት መኖር አትችሉም። የፈለጋችሁበት ቦታ ሄዳችሁ መኖር ትችላላችሁ። በቃ እኔ ጨርሻለሁ።
ግልጽ አይደለም እንደተናገረችው ነው። እኔ ልድገምላችሁ።
ኧረ እህቴ ተረጋጊ፣ መጀመሪያ እናውራ። ምን ሆነሽ ነው?
ምንም የምረጋጋው ነገር የለም። ውጡ በቃ። ዳይ ተነስ በቃ።
ምን ትመስላለች? ታስጠላ።
አንቺ ውጪ!
ኧረ ተይ። አሳዳጊ የበደላቸው። ውይ ይቅርታ ግን እሺ።
ውድ የሃሞና ቤተሰቦች ስላያችሁን፣ subscribe፣ like፣ comment ስላደረጋችሁን እጅግ አድርገን እናመሰግናለን። በተጨማሪ ሀሞና የዩቲዩብ ቻናል ወደፊት አጫጭርና የሙሉ ጊዜ ፊልሞችን ይዞ ወደ እናንተ ይመጣል። ከሀሞና ጋር መስራት ለምትፈልጉ፣ በቤታችሁ እምቅ ችሎታችሁን ይዛችሁ እድሉን ላላገኛችሁ ሀሞና የዩቲዩብ ቻናል በሩን ክፍት አድርጎ ይጠብቃችኋል። ከታች ባለው ስልክ ቁጥር በመደወል ስቱዲዮአችን ድረስ በመምጣት audition በመውሰድ ከኛ ጋር መስራት ይችላሉ። ሀሞና የዩቲዩብ ቻናልን subscribe ያላደረጋችሁ subscribe በማድረግ ቤተሰብ ይሁኑ። እናመሰግናለን።